ጦርነትን በቃ ልንል ይገባል። ርስታችንን አንሰጥም። ይህቺ ሀገር እምነት ያስፈልጋታል። የሃይማኖት አባቶች ፖለቲካ ውስጥ ገብታችሁ አትወሸቁ። ድሃ ተበደለ፣ ፍርድ ተጓደለ በሉ። ባለስልጣን ሆይ አስተውሉ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አክራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።
በምትኖሩባት በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ብፁዕ ወቅዱስ አባታችን ስለምን ነበረ የተሰደዱት ብለን ዛሬ እንጠይቃለን። ጠቅላይ ሚኒስትሩስ ቅዱስ ፓትርያርኩ እንዲሰደዱ ለምን አደረጉ? እያደር ውስጥን የሚበላ ቆይቶም ቢሆን የተነገረ ምላሽ ግን ማወቅ ያለብን ነገር ዛሬን ለማገናዘብ ነገን ለመተንበይ ይረዳናል። ይህንን ጉዳይ በደንብ እንመለከተዋለን። ቅዱስ ፓትርያርኩ ለምን ተሰደዱ? በሌላ ጎንም ደግሞ የትኛውም ሃይማኖት መሪ በስልጣኑ ላይ ሲቀመጥ ሕዝብን ነው ማገልገል ያለበት ወይስ በእምነቱ የሚመስሉትን ሰዎች ብቻ ነው ማገልገል ያለበት የሚለው ጥያቄ እንዳለ ሆኖ ከስልጣናቸው የወረዱ ባለስልጣኖቻችን ግን በሚያሳዝን መልኩ በወቅቱ ኦርቶዶክሳውያን ሲጮሁ ሳይሰሙ አሁን እንደ ኩራት ከስልጣን በኋላ ግን በስልጣን ዘመናቸው ለራሳቸው ሃይማኖት ማድላታቸውን፣ ኦርቶዶክስን መበደላቸውን በአደባባይ በይፋ መናገር ጀምሯል። ይግባኝ ለመድኃኔዓለም ግልባጭ ለምድሩ ብለን እንድንተው የሚያደርገን ጉዳይ ነው። ከዛ ባለፈ እንዲህ አይነት ግፎች እያሉ ግን ዛሬም በተዋህዶ ቤት ውስጥ፣ ዛሬም በቤተ ክርስቲያን ውስጥ ግፍና መከራ አለ። ለዚህ ማሳያው ደግሞ ወላይታ ነው። የወላይታ ክርስቲያኖች ዛሬም ድረስ ጩኸት ላይ ናቸው። ድምፃቸውን እየሰማን ለምንድን ነው እንዳልሰማን የሆን ነው? የወላይታ ክርስቲያኖች ድምፅ ለምንድን ነው መሀል ከተማ ድረስ፣ ቤተ መንግስት ድረስ፣ ቤተ ክህነት ድረስ መሰማት ያልቻለው የሚለውን ዛሬም በደንብ እናነሳዋለን። ክቡራን ተመልካቾቻችን፣ ጸብና ጭቅጭቆቻችን ሁሉ ወደ መተላለቅ ውስጥ እንዲወስዱን አንፈልግም። ነገሮች በመነጋገር በመተማመን፣ መሪዎች በወንበራችሁ ላይ ሆናችሁ ፍርድን ሳታጓድሉ ብትሰጡን ልንተላለቅ አንችልም። ዛሬ ላይ ግን እየሆነ ያለው ሁሉ ነገር የሚያስፈራ ነው። እርስ በርሳችን እንድንነሳሳ የሚያደርጉን ብዙ ነገሮች አሉ። ሀገራችን ላይ ያንዣበቡ ጦርነቶች ከዚህ በፊት የሞቱት እንኳን ያልተረዱበት ጊዜ ላይ በዚህ ስለሆንን እባካችሁ ጦርነት ይብቃ ልንል ይገባናል። በሰሜኑ የሀገራችን ጦርነት ይዞት የመጣው ጠባሳ ዛሬም ድረስ የሚታወሰን ትውስታ አሁንም ከአእምሯችን አልወጣምና ለዳግም ጦርነት የሚደረጉ ጦርነቶች እንዲሁም የቃላት ጩኸቶች በሙሉ መቅረት መቻል አለባቸውና እባካችሁ ጦርነትን አንፈልግም፣ ጦርነትን አቁሙልን የሚል ድምፅን እንደዚሁ ልናሰማ ይገባል። በጣም በሚያስገርም በሚያስደንቀኝ መልኩ ማህበራዊ ሚዲያ ላይ አንድ ነገር አየው። ጦርነቱ አይደለም በመሳሪያ በቲማቲም እንኳን ቢሆን አሜባ አለብኝና አልዋጋም ይላል። በጣም በሚያስገርም መልኩ። ስለዚህ ጦርነትን በቃ ልንል ይገባል። ከዛ ውጭ ግን ልንነጋገርባቸው የሚያስፈልጉ እልፍ ጉዳዮች አሉ። ወደ ቀዳሚ ቪዲዮአችን እናመራለን። ቅዱስ ፓትርያርኩ ለምንድን ነው ጠቅላይ ሚኒስትሩ እንዲሰደዱ ያደረጓቸው? ሁለተኛው ቪዲዮ ላይ እመጣበታለሁ። ከዛ በፊት ግን የወላይታ ክርስቲያኖች ምንድን ነው የሚያሰሙት? ምንድን ነው ጩኸታቸው? ለምንድን ነው እዛ ያለው የወላይታ አስተዳደር ለኦርቶዶክሳውያኑ ምላሽ ሊሰጥ ያልቻለው የሚለውን የኦርቶዶክሳውያንን ጉዳት፣ ቀጣይ ደግሞ ሲሆን የጠቅላይ ሚኒስትሩን የቅዱስ ፓትርያርኩን ስደት እንዴት አቀናብሮት እንደነበረ፣ ከዛም አለፍ ሲል ደግሞ በእስልምና እምነት ተከታይ የሆነው የአገሬው ከንቲባ፣ በተለይም የአዲስ አበባ ከንቲባ የነበረው ዛሬ ላይ በኩራት እንዴት እንደሚናገር እሱን እንመለከተዋለን። መሪዎች እንድትማሩበት ስለሚያስፈልግ፣ ትላንት ከነበሩ ስህተቶች ዛሬ እንድትጠበቁ ስለሚያደርጋችሁ ነው ይሄ ፕሮግራም። በዚህ ሂደት ውስጥ ግን የተዋህዶን ግፍ ይግባኝ ለመድኃኔዓለም የምንልበትን ምክንያት እንድታውቁት ነው። ወደ ወላይታ ኦርቶዶክሳውያን እስቲ እናምራ። በመጀመሪያ
ብር ላለው እንሰጣለን። እቺ ቤተ ክርስቲያን ከከተማ ውጭ ወጥታ ጥምቀትንና ደመራን ታክብር አሉ። ይህን ያለው እንግዲህ የኪንዶ ኮይሻ ወረዳ ሀነዜ ማዘጋጃ ላይ ያሉ ሰዎች እና የወረዳው አስተዳደር ናቸው። እንግዲህ ኦርቶዶክሳውያን ተመልከቱ፣ የቤተ ክርስቲያንን master plan ላይ ያለውን የኛ የሆነውን ይዞታ ምን እያሉ ነው? ለእናንተ አንሰጥም፣ ለባለ ሀብት እንሰጣለን። የእኛን እኮ ነው። ኦርቶዶክሳውያን አስተውሉ፣ አስተውሉ። የእኛን ይዞታ ለባለ ሀብት እንሰጣለን እየተባለ ነው። ስለዚህ እባካችሁን ድምፅ ሁኑ። የዚህን ቦታ ልዋጭ አሉ። እንግዲህ ህግ ከሌለ እናያለን። ህግ ከሌለ የምናየው ጉዳይ ይሆናል። የዚህን ቦታ ልዋጭ ሶስት ቦታ ከከተማ ውጭ ያሉ ቦታዎችን መርጠው እዚህ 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 ብሎ ነው ያስቀመጡት። እኛ ህግ ይከበር የምንለው ለዚህ ነው። ህግ ይከበር፣ site plan ተሰርቶ ይሰጠን፣ የእኛ ቦታ ይከበርልን። ይሄንን ነው የምንለው። ስለዚህ አሁንም ከቤተ ክርስቲያን ላይ እጃችሁን አንሱ። ፍትህ ለቤተ ክርስቲያናችን። ይሄ የእኛ ጩኸት ተሰምቶ ውጤት እስከሚመጣ ድረስ ለዚች ቤተ ክርስቲያን ቀንና ማታ እንታገላለን። እኛን ገላችሁ የእኛን ቦታ ትወስዳላችሁ። መጽሐፍ ቅዱስ የተቀደሰውን ለውሾች አትስጡ ይላል። እዛ ቦታ ላይ የክርስቶስ ክቡር ስጋው ቅዱስ ደሙ የተፈተተበት ቦታ ነው። ስለዚህ እንላለን፣ ቦታችንን አንለቅም።
እኛ የናቡቴ ልጆች ነን፣ ናቡቴዎች ነን። ኦርቶዶክሳውያን በሙሉ copy link፣ share፣ duet፣ repost አድርጋችሁ ለዓለም አድርሱልኝ። አመሰግናለሁ።
አዎ የናቡቴ ልጆች ናችሁ፣ የናቡቴ ልጆች ነን። ርስታችንን አንሰጥም። በማስተር ፕላኑ የነበረች ከቤተ ክርስቲያን በላይ ባለጸጋ አለ? ከቤተ ክርስቲያን በላይ ባለሀብት አለ? ከቤተ ክርስቲያን ተገፎ ለግለሰብ ለምን? በተለይ ፌዴራል አካባቢ ያላችሁ ባለስልጣኖቻችን በደንብ እዩት። ክልል ላይ የሚሰሩ የተልከሰከሱ ስራዎች ሀገርን ሊያጠለሹ ይችላሉ። እመኑኝ፣ ይህ አካሄድ ትክክል አይደለም። ትክክል ቢሆን የወላይታ ክርስቲያኖች አይደለም በህግ የመጣን ይቅርና ወደ ህግ ይገባል የተባለን የራሳቸውን ርስትም አሳልፈው የሚሰጡ ነው። አሁን ግን እየተደረገ ያለው እዛ ጋር ሃይማኖት ጠል በሆኑ አመራሮችም ጭምር እየታገዘ ያለ ነው። በዛው ልክም ደግሞ ከሌላ ቤተ እምነትም ሆናችሁ በመሪነት ቦታ ላይ ሆናችሁ የኦርቶዶክሳውያኑ ድምፅ ትክክል ነው ብላችሁ እየታገላችሁ ያላችሁ ባለስልጣናቶቻችን እግዚአብሔር በእድሜ በጤና ይጠብቅልን። የተዋህዶ ልጆች በተለይም የወላይታ ልጆች ግን አናዚ አካባቢ ያላችሁ የናቡቴ ልጆች ናችሁ፣ የናቡቴ ልጆች ነን። ለምን ስንል እንጠይቃለን። ይግባኝ ለመድኃኔዓለም እያልን እንጮኻለን። የተዋህዶ ልጆች ለወላይታ ክርስቲያኖች ድምፅ እንሆናቸው። ቤተ ክርስቲያን ፈርሳ ለሌላ ቦታው ይሰጥ የሚል ጉዳይ መጥቷል። ከካህናት እስከ ምዕመን፣ ከአረጋውያን እስከ እናቶች በአደባባይ ወጥተው ሰሞኑን እየጮሁበት ያለ ጉዳይ ስለሆነ ድምፃቸው ሊሰማ ይገባል። ቅዱስ ፓትርያርኩን ጠቅላይ ሚኒስትሩ ለምንድን ነበረ ያሰደዱት የሚለውን አሁን የፖለቲካ ሸፍጡን ስለሚገፍልን እንዲህ እንመልከተን። በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ ጉዱን ይዘረግፉታል። ግፉ የደረሰው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ላይ ነው፣ ኦርቶዶክሳውያን ላይ ነው። እንዴት ሲቀነባበር እንደነበረ ለዛሬው እንደዚሁ ትምህርት ይሰጣል። የዛሬ ባለስልጣናቶቻችን ትላንት ካለፉ ስህተቶች እንድትማሩ ስለሚያደርጋችሁ ተመልከቱ። ቅዱስ ፓትርያርኩን በዚህ መልኩ ነበር እንዲሰደዱ ያደረጉት።
ስለ አራተኛው የኢትዮጵያ ኦርቶዶክስ ፓትርያርክ ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
አንዱ በጣም አነጋጋሪ የነበረው ነገር ይሄ ነው። የአቡነ መርቆሪዎስ እኛ ኢህአዴግ ሆነን ስንገባ እና ስልጣን ስንይዝ እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደነበሩ ይታወቃል። ግን ገና ሳንመጣ እዚህ ሳንገባና ስልጣን ሳንይዝ በፊት እሳቸው ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
አዎ፣ ማን እናንተ ናችሁ ያሰባችሁት?
ኢህአዴግ ማለት ነው፣ መሪዎቹ።
መሪዎቹ።
እና የሚለቁበት መንገድ ይፈለግ ነበረ። በተለይ በጊዜው በነበረው የ intelligence አገልግሎት፣ የ security intelligence፣ national intelligence ቢሮ በኩል እንዴት እሳቸውን ማስለቀቅ እንደሚቻል ይሰራ ነበር፣ ማለት ይዶለት ነበር ማለት ይቻላል። አጀማመሩን እንኳን እኔ አላውቀውም፣ በኋላ ነው እኔ የማውቀው፣ ሲጀመር አላውቀውም። ግን በእሳቸውና በፕሬዝዳንቱ ጽሕፈት ቤት መካከል የሚደረግ ምልልስ ነበር እና በኋላ መጨረሻ ላይ ከ intelligence ኃላፊ የነበረው ሰውዬ እንደነገረኝ ቆየት ብሏል ምልልስ ከነበረ ከእሳቸው ጋራ።
በደብዳቤ?
አረ በአካልም። በአካልም ጭምር። በወቅቱ የ intelligence ኃላፊ የነበረው ግለሰብ
አቶ ክንፈ ማለት ናቸው።
አቶ ክንፈ የሚባሉት እሳቸው የፓትርያርኩ ቢሮ እየሄዱ በአካል ጭምር እያገኟቸው መጀመሪያ በማግባባት በሚመስል መልክ እንዲለቁ እንደጠየቋቸው ይሄ ከአቶ ክንፈ ያገኘሁት ነው። በኋላ ግን እሳቸው ግን በፍጹም ይሄ ኦርቶዶክስ ቤተክርስቲያን መርሆም መሰረት የማይደረግ ነገር ነው። አንድ ፓትርያርክ ፓትርያርክ ከሆነ በኋላ ሊለቅ የሚችለው ወይ በፈቃዱ ሲሆን ነው ወይም ደግሞ ሲያልፍ ነው እና ይሄ ቀኖናውም አይፈቅድም፣ እኔም ደግሞ ምንም የሆንኩት ነገር የለም ብለው እንደመለሱላቸው ሁሉ ነግሮኛል። እና በተደጋጋሚ ንግግር ነበረ ከሳቸው ጋር እንዲለቁ ማለት ነው። በኋላ ግን ከንግግርና ከማግባባት አልፎም ወደ ማስገደድ እንደሄደ አውቃለሁ። መጨረሻ ላይ እንግዲህ አስገደዷቸው። በጤንነት ምክንያት በሚል ብለው ይልቀቁ ብለው ማስገደድ ማለት ነው እንግዲህ።
አስገዳጃው የደህንነት ክፍሉ ነው።
አዎ። እና እስከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
ፕሬዚዳንት ነበሩ።
ፕሬዚዳንት ነበሩ ያኔ። እና እንግዲህ ከተገደድኩ ብለው መሆን አለበት የሆነ ደብዳቤ ተጻፈ። ደብዳቤውን ግን እኔ ጠቅላይ ሚኒስትር ስለነበርኩ እኔ መፈረም ነበረብኝ። ስለዚህ በእኔ ፊርማ ደብዳቤው እሳቸው ለቀዋል በሚል ራሳቸው እንደፈለጉ ተደርጎ ግን ባልሆነ እሳቸው ፈልገው ሳይሆን ማለት ነው ተደርጎ እንዲለቁ ተደረገ እና በምትካቸው አቡነ በኋላ የመጡት ፓትርያርክ አቡነ ጳውሎስ መጡ። ለነገሩ እኔ አቡነ ጳውሎስም መጀመሪያ መዘጋጀታቸውንም እንዴት እንደመጡም አላውቅም በእውነት ግን ታሪኩ ይሄ ነው።
እጅግ በጣም ያስገርማል። ክቡራን ተመልካቾቻችን እጅግ በጣም የእግዚአብሔርን ለእግዚአብሔር እንተዋለን። በጣም የሚያስገርመኝ የሚያስደንቀኝ ግን አንድ ነገር አለ። ፖለቲካ የማይገባን ወይም በአንድ ወቅት ስንከተል የነበረ እርግፍ ብለን የተመለስን ሰዎች በሃይማኖት ውስጥ ያሉትም ጭምር ፖለቲካን ሲያቦኩ ስንመለከት አዝናለሁ። በቃ ቤተ ክርስቲያን የንጽህና ቦታ ናት። ቤተ ክርስቲያን ውስጥ ያላችሁ የቤተ ክህነት ሰዎች፣ በተለይ የዛሬ ሰዎች እባካችሁ ከቤተ ክርስቲያን ውጡልን። ቤተ መንግስት ያላችሁ የወቅቱ ሹመኞች እባካችሁ ቤተ ክርስቲያን ውስጥ አትግቡልን። እኔ በጣም የሚያስገርመኝ የሚያስደንቀኝ ነገር አለ። ሆን ብዬ በቅንነት ተነሳስቼ ፖለቲካ ላበላሽ የሚሄድበት አንድ እርምጃ አሁን ላይ የለኝም። የኔ ዘርፍ አይደለም ብዬ ስለማስብ በምንም ተአምር። ስለዚህ ፖለቲከኞችም ቤተ እምነት ውስጥ ከመግባት ተቆጠቡ፣ ግድ የላችሁ። ይህቺ ሀገር እምነት ያስፈልጋታል። አማኞች ናቸው ሊገዟት የሚገባው። ሀገርን አስተዳድሩ፣ የሃይማኖት አባቶች ይጸልዩላችሁ። በቃ አለቀ። የሃይማኖት አባቶች ፖለቲካ ውስጥ ገብታችሁ አትወሸቁ። ፖለቲካውን አታበላሹባቸው፣ አትንኩባቸው። ሁለቱም ለየቅል ናቸው። በጣም ያሳዝናል፣ ያስገርማል። እንግዲህ ክቡራን ተመልካቾቻችን የተዋህዶ ልጆች ትላንትም ዛሬም ጭምር ኦርቶዶክሳውያን እየጮህን እያለቀስን ያለንበት በዚህ ጊዜ ላይ ባለስልጣኖቻችን ምን እያደረጉ እንደሆነ ማሳያ ደግሞ ቀጣዩን ቪዲዮ ላሳያችሁ። ትላንት ጩኸት ላይ ነበርን፣ ዛሬም እንጮኻለን። እንዴት ኦርቶዶክስ በስልት ስልጣን ላይ ባሉ ጭምር እንደምትጎዳ ማሳያ ነው የከንቲባ አሊ አብዶ ንግግር። ጀማል መሐመድ በጣም የምንወደው ጋዜጠኛ ነው በኢትዮጵያ ቴሌቪዥን። በኢትዮጵያዊነትም የሚነካ አይደለም። በጣም ጽኑ አቋም ያለው ወንድማችን ነው ጀማል መሐመድ። እንደ ጋዜጠኛ ጥያቄውን አቅርበዋል። በጣም የሚገርመው ግን በኩራት እስልምናውን ማስቀደማቸውን ይናገራሉ። የወቅቱ ከንቲባ የነበሩት እንዴት ቦታ ሌላውን ትተው ለመስጊድ ብቻ ሲፈቅዱ እንደነበረ። እኔ የምፈልገው መሪ ስትሆን የሁሉም ነው። የሃይማኖት ተከታይም ሃይማኖት ተከታይ ያልሆኑም even እምነት የሌላቸውም ሰዎች ጭምር እግዚአብሔር ወይም አላህ በዛ ቦታ ላይ ቢያስቀምጥ ለእሱ እንድታለራ አይደለም፣ ለሰው ልጆች ፍርድን እኩል እንድትሰጥ ነው። በክርስትና እንደዛ ነው። እስልምናውን አላውቅም። ድሃ ተበደለ፣ ፍርድ ተጓደለ በሉ።
የማይገባንን መውሰድ አይደለም፣ የሚገባንን እንኳን ወስደን እንድናካፍል ነው የኛ ሃይማኖት የሚያዘው። ግን ኦርቶዶክስ እንዴት በስልት ጥቃት ሲደርስባት እንደነበረ ማሳያ ስለሆነ ይሄን interview በደንብ ፈልጋችሁት፣ ጥቂቱን ግን ላሳያችሁ።
በዛ ምክንያት ብዙም ባይሆን በሰጠናቸውና በወሰንናቸው ቦታዎች ላይ እኔም አሁንም እደሰታለሁኝ እንደ ሙስሊም። ኡማውም በጣም በቃ ደስተኛ ሆኖ በየመንገዱ አንዳንዴ በቃ ግማሹ ካየኝ ከመኪና ወርዶ ሁሉም ይዘይረኝ አለ እና መስጊድ ሲሄድ አጀብ ነው። እና አሁን ለምሳሌ ይሄ ጦር ኃይሎች በቀደም ያለቀው መስጊድ
ጦር ኃይሎች ያለ ባቡል ረያን
ከአዲስ አበባ መጅሊስ ጋር 10,000 ካሬ ሜትር እኔ ነኝ የወሰንኩላቸው ያኔ። እና ግን ከዛ ትንሽ ዘግይተው ተቀናንሷል። ከዛ ላይ ይመስለኛል ወደ 9,000 በስፋቱ። እና ግን አሁን የተዋበ መስጊድ ስታይ ከዛም በፊት ኡማው ጀምሮት ብዙ ያው
ያንን መሬት እንዲያገኙ ያደረጉት እርስዎ ነው።
አሁን እኔ ነኝ የሰጧቸው። ምሳሌ ለመጥቀስ ነው። እሱ ብቻ አይደለም።
በጣም ደስ የሚል
አሁን ያለሁበት የኔ መስጊድ ጀማ የሆንኩበት ሲኤምሲ
ሲኤምሲ
እና እሱ እንደዚህ ብቻ ቄራ ምናምን መገናኛ ስትሄድ ማን ነው የሚባለው መስጊድ?
መገናኛ ሱመያ መስጊድ።
ሱመያ መስጊድ፣ የቄራው መስጊድ ያው ጦርነት የተከፈተበት ዓለም ባንክ ልትሄድ ስትል እና ብቻ ለማስታወስ ያህል ነው እንጂ እንደዚህን የመሳሰሉ ሰጥተናል እና ሰጥቻለሁኝ።
ራህማን መስጂድ
እና ይህን ሁሉ ሳደርግ ከበስተኋላይም ድጋፍ ስለነበረ ነው። Fact ኡን ለመናገር ከዛ ጫናና ማደነቃቀፍ ቢኖሩ ኖሮ አይቻልም ነበር። ስለዚህ በወቅቱ አሁን ካለው ጋር እንግዲህ ከየጊዜው ጋር እንጂ የአሁኑና ያንን አለማወዳደር ይሻላል ቅድም እንዳልኩት። እና በወቅቱ እኛም በዛ ስራችን እንረካለን። እኔ እረካለሁኝ። በጣም ስሜንም ሲያጠፉ ሲቃወሙኝ ብዙ በእኔም ላይ ትግል ሲያደርጉ የነበሩ ሰዎች አምባሳደር ሆኜም አግኝቻቸው ተጸጽተው እዛ በደንብ ሳስተናግዳቸው ተጸጽተው ጳጳሳቱ ምኖቹ እንዲህ አይነት ሰው አልመሰልከንም ያኔ ተሳስተናል ያሉኝም አሉ መልሰው። እስከዛ የተዘመተበት ሁኔታም ነበረ። በዛም ጊዜ ቢሆን በቂ ነው የሚል እምነት የለኝም። ግን ሁሉም ነገር አላህ በፈቀደው ሰዓትና ጊዜ ነው የሚሆነው። በመጀመሪያ ሰው ሰበብ ነው ሌላው። ስለዚህ በዛች ሰበብ በሆንኩባት ነገር የተወሰኑ ተሰርተዋል። ግን እንደተወራው አይደለም። ህዝቡ የሚደሰተው ከዛም በላይ ምንድነው የመጀመሪያው ስለሆነ ይሄንንም ማግኘቱ ራሱ። ሁለተኛ ደግሞ እኛ ስንመጣ ካሊድ አለ ምክትል ሙስሊም ነው እኔ ያለው ይሄን ሲያይ በቃ ይረካል። እዛ በመስተንግዶ በመሳሰለው positively የምልህ ከፊት ፊቱ ፊቱ የሚባል አለ ማለት ፊቴ ፈካ ባይልም። ስለዚህ በዚህ ከመደሰት ተደስተ እዛ የምትናገረው የምታደርገውም በዛ ይሄዳል በስሜት። ስለዚህ ህዝቡ በጣም ነው እንትን የሚለው። አሁን ያነሳኋቸው ለምሳሌ ነው እንጂ ሁሉንም ነው ማለትም አይደለም። እና ግን ቢሆንም በቂ አይደለም በእኔ እምነት። እውነቱን ለመናገር አሁንም ገና ይቀረናል የሚል እምነት አለኝ።
ትክክል።
እምነት አለኝ። ግን ሁሉም በጊዜው ይሆናል። አላህ ባለው ሰዓትና ቀን ይሆናል።
ያን እስቲ የነበረውን ሁኔታ እስቲ ይግለጹልን። የነበሩት ፈተናዎች ከእናንተ አካባቢ ምንም አይነት አሁን እንደሚነግሩኝ በአመራር ደረጃ ያለው አካል ይህንን ውሳኔ ደግፈው ነበር፣ ከእርሶ ጎን ነው የቆመው። ግን ደግሞ ይሄ ውሳኔ ትክክል አይደለም በሚል የሚመጡ ቅሬታዎች እና ወቀሳዎችም ነበሩ። በዛ ጊዜ የነበረው ሁኔታ እንዴት ነበር?
ከህዝቡ ዘንድ ለምሳሌ አሁን ከኦርቶዶክስ ምዕመን ዘንድ ምንም አይነት negative ነገር የለም። ያው እስላምና ክርስቲያን አብረን ነን የኖርነው፣ አንድ ነን። እንግዲህ የቤተ ክህነት አመራር ሰዎች ናቸው እና ቢሮክራሲው ነው ውስጥ ለውስጥ በቃ ብዙ እንትን መስጊድ እንደተሰረገ አድርጎ ያወራል።
የሆነ ከዛም በኋላ የተጻፈ ነገር ነበር በእርሶ የስልጣን ዘመን ብዙ መስጂድ ተሰራ የሚል።
እና ዝም ብለው ያንን ስም የማጥፋት ከቢሮክራሲው ጀምርና የእሱ ስራ መስጊድ መስጠት ብቻ ነው ተብለው የማስወራት ከዛ ይጀመራል። እነዛ ያው ቅድም ያልኩ ዋናዎቹ ናቸው።
ስለዚህ እንጂ ህዝቡ ጋር የተራው ህዝብ ጋር ሰላም ምንም ነገር የለም፣ ምንም ነገር የለም። ምንም ደስተኞች ናቸው። እንደውም የሚደሰቱ ነው የሚመስለኝ በደንብ እንትንም ባልል ግን የነበረው በቃ እንደዛ ሁሉ ግን የሚገርምህ እኮ እንደዛም ሆኖ እንደሱም ብዙ እየወሰዱም ናቸው፣ በህገወጥም በህጋዊም።
ይሄኛው ያው በዛ የሚባለው ምናልባት ካለው መሰጠት ካለበት ድርሻ አንጻር አነስተኛ ነው። ግን ያንን ለማመጣጠን በሚሞከርበት ጊዜ እንደ ትልቅ ነገር
ይመስለኛል። እንግዲህ ሁሉ ነገር ከአስተሳሰብ ከአመለካከት ይመነጫል። አዲስ አበባ መስተዳደር በሙስሊሞች ተያዘ ከሚለው ሲነሱ ራሱ ሁሉም በቃ ያ አመለካከት ያስተሳሰብ በቃ ከተግባር ሳይሆን ያንን ያ ነው ወደ እንትን የሚለወጠው ወደ ተግባር። ስለዚህ ከዛ ነው መነሻ የሚመስለኝ። ከዛ እየተነሳ በቃ እንግዲህ ያው ሙስሊም ከተባልክ መስጊድ ላይ ይኬዳል፣ ይጠለጠላሉ።
በጣም ደስ የሚል ነው። እንግዲህ እንደ ነጃሺ ቲቪ የሚያበረከቱት አስተዋጽኦ እውነት ከምር ነው የሚመሰገነው። ትልቅ
Negative እንትን አይታይም። እስልምና ተጎድቷል የሚል ነገርም አለ። ይህ መስጊዶችም አለመኖራቸው ይታያል፣ ባዶ ነው። ስለዚህ በዛ ምክንያት ቢያንስ በወረዳ እንኳ አንድ ደህና ቦታ ለአንድ ደህና መስጊድ የሚበቃ ብለን አቀደን ስራ አስፈጻሚንም አስወስነን በዛ መሰረት ተግባራዊ እንዲደረግ አድርገናል። በዛ ያው ምናልባት ትዝ ይልህ እንደሆነ ብዙ መከፋት፣ መጮህ፣ ጫጫታ ምናምን ነበረ እና ያ እንኳ ተገቢ አይደለም። ምክንያቱም ሁሉም ሃይማኖቶች እኩል ናቸው፣ እኩል መብት አላቸው። በተለይ ደግሞ እስልምና ጥንታዊ እንደመሆኑ ያለው ቦታ በጣም አሳዛኝ ነው። በዛ ምክንያት ብዙም ባይሆን በሰጠናቸውና በወሰንናቸው ቦታዎች ላይ እኔም አሁንም እደሰታለሁኝ እንደ ሙስሊም። ኡማውም በጣም በቃ ደስተኛ ሆኖ በየመንገዱ አንዳንዴ በቃ ግማሹ ካየን ከመኪና ወርዶ ሁሉም ይዘይረኝ አለ።
እንግዲህ እግዚአብሔር ያሳያችሁ ክቡራን ተመልካቾቻችን፣ በጣም የሚገርም የሚደንቅ ነው። ሲሾም ያልበላ ሲሻር ይቆጨዋል ማለት ይሄ ነው። በሹመት ወቅት የኔ የምላቸውን ጠቅሜ ያለውና ስሻር እነሱ ውስጥ እደበቃለሁ ነው ሳቢ። No, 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 no፣ ምድራዊ ስልጣን እንደዛ አይደለም። ለድሃውም ለሀብታሙም፣ ላለውም ለሌለውም፣ ለተማረውም ላልተማረውም፣ አማኙም ለኢአማኙም እኩል ማገልገል ነው። ምንድን ነው የሚያሳየን? አሁን ላይ በስልጣን ያላችሁ ክቡራን ተመልካቾቻችንን በልጠ ምንም ባለስልጣን ብትሆኑም ተመልካቾቻችን ናችሁ። ለጊዜው ነገ ትወርዳላችሁ። ስትወርዱ ህሊናችሁን የማይቆረቁር ነገር አድርጉ። ህዝብ ነው የምታስተዳድሩት። ብሔራችሁን ብቻ አይደለም፣ ሃይማኖታችሁን ብቻ አይደለም። እጅግ በጣም ያዘንኩበት interview ነው ያዘንኩበት። በዚህ ሂደት ውስጥ ግን አሁንም ኦርቶዶክሳውያን እንዲህ ይጮኻሉ። ወደ ወላይታ ድምፃችንን እንመለስ። ትላንት እነዚህ ባለስልጣን በነበሩበት ሰዓትም ኦርቶዶክስ ታለቅሳለች፣ አሁንም ታለቅሳለች። ነገ ግን ትስቃለች። ምንም ጥርጥር የለው። ስሟቸው ወላይታዎችን።
ሆይ አስተውሉ፣ ተቀምጣችሁ በፈረዳችሁበት ወንበር ፊት ቆማችሁ የምትከሰሱበት ቀን እንደሚመጣ አስተውሉ፣ አስተውሉ። ፍትህ ለሐናዜ ኦርቶዶክሳውያን፣ ፍትህ ለሐናዜ ክርስቲያን፣ ቤተ ክርስቲያንን አትበድሉ፣ አትንኳት፣ አትንኳት። ፍትህ ለሐናዜ ኦርቶዶክሳውያን።
ፍትህ ለሐናዜ ኦርቶዶክሳውያን። ክቡራን ተመልካቾቻችን በጣም የሚያስገርመኝ ህዝብ ነው ይሄ ኦርቶዶክሳውያን። መቼ ልክ እንዳልኳችሁ ብዙ ታሪክ አለው። ዛሬም ፍትህን ይጠይቃል። ባለስልጣናቶች ሆይ በተቀመጣችሁበት ወንበር ነገ ወርዳችሁ እንደምትከሰሱ አስቡ። እስቲ አንዴ ልድገማት፣ ደስ ይላል።
ሆይ አስተውሉ፣ ተቀምጣችሁ በፈረዳችሁበት ወንበር ፊት ቆማችሁ ቀን የሚከሰሱበት ቀን እንደሚመጣ አስተውሉ።
እጅግ መልካም መልእክት ነው። ባለስልጣን ሆይ አስተውሉ። ተቀምጣችሁ በፈረዳችሁበት ወንበር ፊት ቆማችሁ የምትከሰሱበት ቀን እንደሚመጣ አስተውሉ። ቤተ ክርስቲያንን አትበድሉ፣ አትንኳት። ድምፅ ነው፣ ጉልበት የለውም፣ ግን ይሰማል። ይግባኝ ለማን? ለመድኃኔዓለም። ፍትህ ለሐናዜ ኦርቶዶክሳውያን። ክቡራን ተመልካቾቻችን ድምፅ አሰሙ። ያልሰሙ ባለስልጣናት ይስሙ። ውሳኔ የሚሰጡ አካላት ወደ ወላይታ አይናቸውን ያቅኑ። ቤተ ክርስቲያንን አፍርሰው ለግለሰብ የመስጠት ሙከራ። ነጋሽ ሚዲያ ድምፃችሁን ያስተጋባል። ወላይታዎች አብረናችሁ አለን። አዎ የናቡቴ ልጆች ነን። ርስታችንን አሳልፈን አንሰጥም። እንዲህ ላሉ ቤተ ክርስቲያን ላይ ለሚደርሱ ግፎች፣ ሀገር ላይ ለመጣ መከራ፣ መሪዎቻችን ለገጠማቸው ችግር፣ የቤተ ክርስቲያን አባቶቻችን እየሄዱበት ላለው የተሰናከለ መንገድ እግዚአብሔር ሁሉን እንዲያስተካክል ሱባኤ የምንገባበት ጊዜ ከሳምንት በኋላ ነው። ክቡራን ተመልካቾቻችን፣ የተዋህዶ ልጆች በውጪም በሀገር ውስጥም ያላችሁ በአጥቢያዎቻችሁ፣ በደብሮቻችሁ፣ በየገዳማቱ ገብተን እግዚኦ ልንል የሚገባን ጊዜ ነው። ባለስልጣን በወንበሩ ላይ ተቀምጦ የተሳሳተ ፍትህ እንዳይሰጥ፣ የቤተ ክርስቲያን አባቶች ከቤተ ክርስቲያን ስርዓት እንዳያፈነግጡ፣ ልጆች በልጅነት መንፈስ መመላለስ እንጂ ከዛ እንዳንሰናከል፣ በሀገራችን ፈጦ የመጣው ጦርነት ጋብ እንዲልልን ጾም፣ ጸሎት ያስፈልጋል። ክቡራን ተመልካቾቻችን ጸልዩ፣ እናልቅስ። እባካችሁ ከምር ከምር እናልቅስ። ፈቅደን ካላለቀስን ተገደን የምናለቅስበት ጊዜ እየመጣ ላሁን ብዙ ነገራችን ወደ ክርስቶስ ለመመለስ ፈቅደን እናልቅስ። እንግዲህ ይህንኑ በማሰብ ወደ አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት የፍልሰታን ጾም ምክንያት በማድረግ ብራና መጽሐፍት አጽፈን ልንወስድ ወደናል። በጣም ጥቂት ቀርቶናል። ክቡራን ተመልካቾቻችን ዋጋ ወደ 500 ሺህ ብር ይጠጋል ነግረናቸዋል። 440 የፍየል ቆዳ የሚፈጅ ነው። ለሱባኤ ይዘን እንሄዳለን። አባቶች ታምረ ማርያሙን ገልጠው ሰርክ ለጸሎት ባደረጉ ሰዓት እዛ ብራና መጽሐፍ ላይ የተሳተፍን በሙሉ ስማችንን በጸሎት ያስቡናል። የምትችሉትን ከበረከቱ ተሳተፉ። ከስር ባለው ስልክ ቁጥር ደውሉና አናግሩን። ከዚህ በፊት የተለያዩ ብራና መጽሐፍትን ለገዳማት ለአብያተ ክርስቲያናት ልከናል። የተሳሳቱ መጽሐፍቶችን እያወጣን ትክክለኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍትን በገዳማት ውስጥ የማስገባት ሂደታችን ይሄ ነው ማለት ነው። 440 የፍየል ቆዳ የሚፈጅ ለዝግጅት እስከ 2 ዓመት ድረስ የሚወስደውን የብራና መጽሐፍን ወደ አንጎለላ ሰሚነሽ ኪዳነ ምሕረት ይዘን ልንሄድ ነው። እናታችን ሰሚነሽ ኪዳነ ምሕረት ችግራችሁን በሙሉ ትፍታላችሁ። ከኃጢአት በቀር የልቦናችሁ መሻት ሁሉ ትሙላላችሁ። ፈቃደኛ ከሆናችሁ በበረከቱ ለመሳተፍ ጥቂት ቀርቶናል። ከስር ባለው ስልክ ቁጥር ደውሉልን፣ ተሳተፉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይግባኝ ለመድኃኔዓለም፣ ግልባጭ በምድር ላሉ ነገስታት። መልካም ጊዜ።
ተመስገን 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 ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሰረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ።
ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አክራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።
በምትኖሩባቸው በማንኛይቱ ከተማ ወይም ገድም ሰላም ለማን ይገባል ብላችሁ ጠይቁ። ቴዎፍሎስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።